አቦል ዜና ሚያዝያ 9 2014 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ስለ ምክትል ፕሬዝዳንቱ አሟሟት ቤተሰቦቻቸው ተናገሩ። ኢትዮጵያውያኑ ስደተኞች በእስር ቤት ፈነጠዙ። ተመድ የሩሲያ ዩክሬን ጦርነት በአፍሪካ ታይቶ የማይታወቅ ቀውስ ሊያስከትል ይችላል ሲል አስጠነቀቀ። ስለ ምክትል ፕሬዝዳንቱ አሟሟት ቤተሰቦቻቸው ተናገሩ። የቀድሞው መሪ ኮሎኔል መንግስቱ ኃይለማርያም ምክትል በመሆን የኢህዲሪ ምክትል ፕሬዝዳንት የነበሩት ሌፍተናንት ኮሎኔል ፍስሐ ደስታ ኢህአዴግ አዲስ አበባን ከተቆጣጠረ በኋላ ለ20 ዓመታት ያህል በእስር ቆይተዋል። ከቤተሰቦቻቸው ለመረዳት እንደተቻለው ሌፍተናንት ኮሎኔል ፍስሐ የልብ ህመም የነበረባቸው ሲሆን ለዚህም በአገር ውስጥና በውጭ ክትትል ሲያደርጉ ቆይተዋል። ባለ ትዳርና የአንድ ልጅ አባት የነበሩት ፍስሐ ሕይወታቸው ያለፈው አርብ ሚያዝያ 28 2014 ዓ.ም እኩለ ሌሊት አካባቢ ሲሆን የቀብር ስነ ስርዓታቸው እሁድ ሚያዝያ 30 2014 ዓ.ም በቅድስት ስላሴ ካቴድራል እንደሚፈጸም ተገልጿል። ከእስር ከወጡ በኋላ በስልጣን ላይ በነበሩበት ወቅት ስላለፉባቸው ሁኔታዎች የሚተርክ አብዮቱና ትዝታዬ የሚል መጽሐፍ ያበረከቱ ሲሆን በዚህም ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት ባለማወቅ በስህተት ለተፈጸሙት ደግሞ ሙሉ ኃላፊነት በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ ብለው ነበር። ሌፍተናንት ኮሎኔል ፍስሐ ከመጀመሪያው መጽሐፋቸው በተጨማሪ ሁለተኛ መጽሐፍ በማዘጋጀት ላይ እንደነበሩ ቤተሰቦቻቸው ገልጸዋል። ትግራይ አድዋ ውስጥ የተወለዱት ሌፍተናንት ኮሎኔል ፍስሐ የመጀመሪያ ደረጃ ትምህርታቸውን በአድዋ ንግስተ ሳባ እንዲሁም ሁለተኛ ደረጃን አዲግራት ውስጥ በሚገኘው አጋዚ ትምህርት ቤት ተከታትለዋል። በተጨማሪም አዲስ አበባ ውስጥ በሚገኘው ኮተቤ ሁለተኛ ደረጃ ትምህርት ቤት የተማሩ ሲሆን ከዚያም በኋላ ወደ ሐረር ጦር ትምህርት ቤት ገብተው ከሰለጠኑ በኋላ በክቡር ዘበኛ ውስጥ ገብተው በንጉሱ ቤተ መንግስት ውስጥ ተመድበው አገልግለዋል። ሌፍተናንት ኮሎኔል ፍስሐ ወደ አሜሪካ በመሄድ ከፍተኛ ወታደራዊ ስልጠና ወስደዋል። ከዚህ ባሻገርም በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ተከታትለዋል። ንጉሱን ከስልጣን ያስወገደው ህዝባዊ አብዮት ሲፈነዳና በደርግ አማካይነት ጊዜያዊ ወታደራዊ አስተዳደር ሲመሰረት ከጦር ኃይሉ ተውጣጥተው የአመራርነት ቦታውን ከያዙት የወቅቱ ከፍተኛ ባለስልጣናት መካከል አንዱ ነበሩ። ከዓመታት ቆይታ በኋላ የኢትዮጵያ ሰራተኞች ፓርቲ ኢሰፓ እንዲሁም የኢትዮጵያ ህዝብ ዲሞክራሲያዊ ሪፐብሊክ ኢህድሪ ሲመሰረት የቀድሞ ፕሬዚዳንት መንግስቱ ኃይለማርያም ምክትል በመሆን የሀገሪቱ ሁለተኛ ሰው ለመሆን በቅተው ነበር። ከኢህአዴግ ጋር ለ17 ዓመታት የእርስ በርስ ጦርነት ውስጥ የቆየው አስተዳደራቸው እየተዳከመ መጥቶ ፕሬዚዳንቱ አገር ለቀው በተሰደዱ በሳምንታት ውስጥ የአማጽያኑ ስብስብ ኢህአዴግ አዲስ አበባን ሲቆጣጠር የኢህድሪ መንግስት ፍጻሜ ሆነ። ሌፍተናንት ኮሎኔል ፍስሐን ጨምሮ በሀገር ውስጥ የተገኙት የቀድሞ መንግስት ባለስልጣናት በሀገሪቱ ውስጥ በተፈጸሙ ጭፍጨፋዎችና በሰብአዊነት ላይ በተፈጸሙ ወንጀሎች ተከሰው ለዓመታት በተካሄደ የፍርድ ሂደት እስር ተፈርዶባቸዋል። ሌፍተናንት ኮሎኔል ፍስሐ ደስታም ለ20 ዓመት በእስር ካሳለፉ በኋላ ከ10 ዓመታት በፊት በይቅርታ መለቀቃቸው ይታወሳል። ኢትዮጵያውያኑ ስደተኞች በእስር ቤት ፈነጠዙ። በታንዛኒያ በእስር ላይ የሚገኙ 4500 ኢትዮጵያውያን በምህረት እንዲለቀቁ ስምምነት መደረሱን የሰሙ ታሳሪዎች በየታሰሩበት በእስር ቤት ሲፈነጥዙ ዋሉ። ኢትዮጵያውያኑ እስረኞች በምህረት እንዲለቀቁ ስምምነት ላይ መደረሱን በዳሬ ሰላም የኢትዮጵያ ኤምባሲ ዛሬ አስታውቋል። ስምምነቱ የተደረሰው በታንዛኒያ የኢትዮጵያ አምባሳደር ሽብሩ ማሞ በዛሬው ዕለት በታንዛኒያ የኢሚግሬሽን ኮሚሽን በመገኘት ከኢሚግሬሽን ኮሚሽነሩ ዶክተር አና ፒ ማካካላና የታንዛኒያ የድንበር ቁጥጥርና አስተዳደር ኮሚሽነር ሳሙኤል ማሂራኔ ጋር ከተወያዩ በኋላ ነው። አምባሳደር ሽብሩ በውይይቱ ወቅት ለተደረገላቸው አቀባበል ኮሚሽነሮችን አመስግነው በታንዛኒያ በሚኖራቸው ቆይታ የሁለቱን ሀገራት ግንኙነት በከፍተኛ ደረጃ ለማሳደግ እንደሚሰሩ አረጋግጠዋል። የህዝብ ለህዝብ ግንኙነቱን ከማሳደግ አንጻርም የታንዛኒያ መንግስት በህገወጥ መልኩ ወደ ታንዛኒያ በመግባት ወንጀል ተከሰው በእስር ላይ ላሉ ኢትዮጵያውያን በሙሉ ምህረት እንዲያደርግና ከእስር እንዲፈታቸው ጥያቄ አቅርበዋል። ኮሚሽነሮቹ በበኩላቸው አምባሳደሩ ያነሱትን የምህረት ጥያቄ በተመለከተ በአጠቃላይ በታንዛኒያ በእስር ላይ ለሚገኙት 4500 የሚሆኑ ዜጎች የታንዛኒያ መንግስት በሙሉ ምህረት የሚያደርግ መሆኑንና ሁሉም ከእስር ተፈተው ወደ ሀገራቸው እንዲገቡ እንደሚያደርጉ ቃል መግባታቸውን የኤምባሲው መረጃ ያመላክታል። በቀጣይ የምህረት ሂደቱ የሀገሪቱን ሕግ በተከተለ መልኩ ለሀገሪቱ ፕሬዝዳንት ቀርቦ የሚጸድቅ መሆኑን ገልጸዋል። ሕጋዊ ሂደቶቹ እስከሚጠናቀቁ ድረስ ኢትዮጵያውያኑን ታሳሪዎች ወደ ሀገር ቤት የመመለስ ሂደት እንዲጀመር ለየእስር ማዘዣዎቹ የስራ መመሪያ እንደተሰጠ ተሰምቷል። ተመድ የሩሲያ ዩክሬን ጦርነት በአፍሪካ ታይቶ የማይታወቅ ቀውስ ሊያስከትል ይችላል ሲል አስጠነቀቀ።
በሩሲያና ዩክሬን መካከል እየተካሄደ ያለውን ጦርነት ተከትሎ በተከሰተው የነዳጅና የምግብ ዋጋ መወደድ በአፍሪካ ከዚህ በፊት ታይቶ የማይታወቅ ቀውስ ሊያስከትል እንደሚችል የተባበሩት መንግስታት ድርጅት አሳሰበ። በዩክሬን እየተካሄደ ያለው ጦርነትና ምዕራባውያን በሞስኮ ላይ እየጣሉት ያለው መጠነ ሰፊ ማዕቀብ ስንዴና ማዳበሪያን ጨምሮ የሌሎች ምርቶች አቅርቦትን እያስተጓጎለ ነው ያለው ተመድ፣ ይህም በአፍሪካ ላይ ተጨማሪ አደጋ መደቀኑን ነው ያስታወቀው። የተመድ የልማት ፕሮግራም የአፍሪካ ኃላፊ ራይመንድ ግሊፒን በትላንትናው ዕለት በሰጡት አስተያየት የዩክሬን ሩሲያ ጦርነት በአፍሪካ ከዚህ በፊት ታይቶ የማይታወቅ ቀውስ ሊያስከትል ይችላል ብለዋል። ኃላፊው ራይመንድ ግሊፒን አሁን እያጋጠሙ ያሉ የኢኮኖሚ ችግሮች በአህጉሪቱ ከፍተኛ የሆነ ማህበራዊ ቀውሶችን እያስከተሉ መሆኑን ተናግረዋል። በተለይም በከተሞች አካባቢ ያለው ውጥረት ከፍተኛ ነው ያሉት ግሊፒን ዝቅተኛ ገቢ የሚያገኙ የህብረተሰብ ክፍሎች አሁን ያለው ቀውስ ወደ አመፅና ግጭት እንዲያመሩ ሊያስገድዳቸው እንደሚችል ስጋታቸውን አስቀምጠዋል። በተለይም በዘንድሮ ዓመትና በቀጣይ ዓመት ምርጫን የሚያደርጉ ሀገራት ከኑሮ ውድነት ጋር ተያይዘው ለሚቀሰቀሱ አመጾች ተጋላጭ መሆናቸውንም አስታውቀዋል። በከተሞች አካባቢ ዝቅተኛ ገቢ የሚያገኙ የህብረተሰብ ክፍሎች በኑሮ ውድነቱ ሳቢያ ወደ አመፅ ሊያመሩ እንደሚችሉም ተጠቁሟል። በርካታ የአፍሪካ ሀገራት ከፍተኛ የስንዴ ላኪ ሀገራት በሆኑት ከዩክሬንና ከሩሲያ በሚገቡ ምግቦችና ማዳበሪያ ላይ ጥገኛ መሆናቸው ይታወቃል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆዩ።